بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 66ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንደ ቀደምት ሐዲሶች ሁሉ አንድ ትልቅ የሆነን ቁም ነገር ይመክሩናል፣ ያስታውሱናል፣ ይገስጹናል። እናም ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ታዳ ስለ ቃልን ስለ መሙላት ወይንም ደግሞ ቃልን ማጠፍ እንደሌለብንና ለሰው ልጆች ቃል ከገባን በኋላ ያን የገባነውን ቃል መጠበቅ እንዳለብን ነው የሚያስተምሩት። ረሱል ዓለይሂ ሰላቱ ወሰላም ይላሉ፣ عن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: إن الغادر ينصب له لواء يوم القيامة فيقال: هذه غدرة فلان بن فلان። ምን ማለት ነው? ለሰዎች የገባውን ቃል የሚያጥፍና እንዲሁም በእነሱ ላይ ተንኮልን የሚሰራ የሆነ ሰው፣ በሰዎች ላይ ተንኮልን የሚፈጽም የሆነ ሰው፣ እንዲህ አድርጋለሁኝ ብሎ ሲያበቃ ተቃራኒውን የሚያደርግ፣ ይህንን ነገር ላደርግልህ ቃል እገባለሁኝ ብሎ የሆነን ነገር ሌላን ተቃራኒ የሚሰራ፣ ወይ እዚህ ቦታና ሂድና ይሄን ነገር አምጣልኝ፣ ይሄን ነገር አድርግልኝ ብሎት ሲያበቃ እዛ ቦታ ላይ ለሱ ተንኮልን የሚያመቻችለት የሆነ ሰው እና የተለያዩ ነገሮችን ቃል ገብቶ ተቃራኒውን ጉዳትን የሚፈጽም የሆነ ሰው በዱንያ ሳለ ነገ የውመል ቂያማ ይሄ ሰውዬ መቼም የሚሰራው ዱንያ ላይ ነገሩን በልቡ ደብቆ ነው፣ በልቡ ሸሽጎ ነው። ያንን ነገር ሴራ ነው የሚያሴረው። ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ሰዎች እርሱን እንዲያውቁትና ማንነቱ ግልጽ እንዲወጣ የሚያደርግበት system ወይንም ደግሞ መንገድ አለው ነው ረሱል ዓለይሂ ሰላቱ ወሰላም የሚሉን። ታዲያ أحبتي في الله፣ ይህ መንገድ እጅጉን በጣም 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 ያን ሰውዬ የሚያዋርደው፣ ያን ሰውዬ የሚያተናንሰው የሆነ መንገድ ነው። አላህ ነገ የውመል ቂያማ ለእንደዚህ አይነት ሰዎች፣ ተንኮለኛ ለሆኑ ሰዎች፣ የገቡትን ቃል ኪዳን አጥፈው ተቃራኒውን ለሚፈጽሙ የሆኑ ሰዎች ነገ የውመል ቂያማ እርሱ ለነርሱ ባንዲራን ከፍ ያደርግላቸዋል። መለዮ የሚለዩበት ነገር ምልክት ያደርግላቸዋል። ነገ የውመል ቂያማ ሊኩል ጋዲሪን ሊዋኡን የውመል ቂያማ፣ ለተንኮለኞች ሁሉ፣ ቃላቸውን ለሚያጥፉ ሰዎች ሁሉ፣ ቃላቸውን አጥፈው ተቃራኒ ለሚፈጽሙ ለሆኑ ሰዎች ሁሉ ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ መለያ ወይንም ደግሞ ባንዲራ ያደርግላቸዋል። ዩቃል እንዲህ ይባላል፣ ሃዚህ ገድረቱ ፉላን ኢብኑ ፉላን፣ ይሄ እኮ የአከሌ ልጅ የሆነው የአከሌ የመለያ የተንኮለኛነቱ መለያ ባንዲራ ነው፣ መለዮ ነው ተብሎ ይነገራል ወይም ይለፈፋል። የዛ ቀን ዘንድ ሰዎች እንዳለ እንዲያውቁ ይደረጋል። ተንኮለኛነቱ እንዲታወቅ እንዲታወጅ ሰዎች ሁሉ እንዲያውቁት ይደረጋል። ሱብሓነላህ። ናም ዛሬ ምናልባት ዱንያ ላይ ሳለ ሰውየው ዱንያ ላይ ሳለ ማንም ሰው አይደርስብኝም፣ ማንም አይነካኝም፣ ማንም እኔ ላይ ተንኮል አይፈጽምብኝም ብሎ ሊያስብ ይችላል። ምናልባት ጉልበት ስላለው፣ ምናልባት ስልጣን ስላለው፣ ምናልባት ካለበት ሁኔታ አንጻር ነዓም ይሄን ሊያደርግ ይችላል። ነገር ግን ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ከሰዎች ሁሉ ተለይቶ እንዲታወቅ፣ ሰዎች ሁሉ እንዲያውቁት፣ ሰዎች ሁሉ ያንን ሰው እንዲታዘቡትና እንዲወቅሱት፣ እነሱ ፊትም እንዲዋረድ አላሁ ስብሓነሁ ወተዓላ ምልክትን ያበጅለታል ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ይህ ቃል ኪዳንን ማጠፍ የሚባለው ነገር፣ የገባውን ቃል ማጠፍ የሚባለው ነገር አላሁ ስብሓነሁ ወተዓላ የከለከለውና እጅጉን ከባድ እንደሆነ ግልጽ ያደረገው ነገር ነው። ወአውፉ ቢልአህድ ኢነል አህደ ካነ መስኡላ፣ የገባችሁትን ቃል ኪዳን ተግባራዊ አድርጉ፣ ፈጻሚዎች ሁኑ። ይሄ ቃል ኪዳን እኮ የሚባለው ነገር ነገ አላሁ ስብሓነሁ ወተዓላ ዘንዳ የሚጠየቅ ነው። ተጠያቂነትን ያመጣል። ነገ አላህ ዘንድ ትጠየቅበታለህ ነው። አብዱላህ ብን ዐምር ረዲየላሁ ዐንሁማ ሲናገሩ ምንድነው? ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ እነዛ እንኳን ሙናፊቆች ከሚለዩባቸው ምልክቶች አንደኛው ቃላቸውን የሚያጥፉ መሆናቸው ነው። አንተ እኔ ስልጣን ከያዝኩኝ እንደዚህ ቦታ ላይ ከሆንኩኝ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ይልህና ልክ ስልጣን ከያዘ በኋላ የገባውን ቃል በአጠቃላይ አጥፎ በአንተ ላይ ጭራሹንም ሲዞርብህና እንደዚሁም ደግሞ ተቃራኒ ሲፈጽም ታገኘዋለህ። ልጅቷ ምናልባት ጓደኛዋን ስራ ፈልግልኝ ትላታለች። ያቺ ልጅ ምናልባት ከዚህ በፊት ቂም ይኖርበታል ሊሆን ይችላል። ችግር በመካከላቸው ሊኖር ይችላል። ምን ታደርጋለች? እሺ ስራ ፈልጋለሁ ብላ ስራ ትጠሃለች። ስራው በጣም መጥፎ ነው፣ በጣም የሚከብድ ነው፣ በጣም ሰዎቹ በዳዮች ይሆናሉ። እሷ ምን ትላለች? በቃ ይሄ ስራ ላንቺ የሚሆን ነው፣ ክፍያውም እንደዚህ ነው፣ ሰዎቹ ጥሩዎች ናቸው፣ እንቅልፍሽ እንደዚህ ነው፣ ምግቡ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ በቃ ካውያ የለበትም። خلاص ብዙ ነገር ታወራለች። እውነቱ ከዛ የተለየ እኮ ነው። ሴትዮዋ ስትገባ እዛ ቦታ ላይ ስቃይ ነው። በዚህ መልኩ የገቡትን የተናገሩትን ነገር ተቃራኒ የሚያደርጉ የሆኑ ሰዎች አላሁ ስብሓነሁ ወተዓላ ዘንዳ የሚያጋጥማቸው ቅጣት የከፋ ነው የሚሆነው። እነዛ ሙናፊቆችም የሚታወቁበት ምልክት አንዱ ይሄ ነው። ረሱል ዓለይሂ ሰላቱ ወሰላም ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም አርበዑን መን ኩነ ፊህ ካነ ሙናፊቀን ኻሊሰን አሉ። እነዚህ አራት ነገሮች አሉ። እነዛ ነገሮች አንድ ሰው ላይ የተገኘበት የሆነ እንደሆነ፣ እነዚህ ነገሮች እርሱ ዘንድ የሚንጸባረቁ የሆነ እንደሆነ፣ እነዚህ ነገሮች የሱ መገለጫ መለያዎች ከሆኑ ያ ሰውዬ ጥርት ያለ ግልጽ የሆነ ምንም የማያጠራጥር ፍንትው ያለ ምንድነው ሙናፊቅ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ይጠብቀንና ደግሞ አሉ ወመን ካነት ፊህ ኸስለቱ ሚንሁነ፣ ከነዚህ ከአራቱ ደግሞ የተወሰኑት አንዱ ሁለቱ ወይም ሶስቱ እንኳን ቢኖሩበት ካነት ፊህ ኸስለቱ ሚን ኒፋቅ አሉ። እሱ ውስጥም የኒፋቅ ምን አለ? የኒፋቅ ምልክት አለበት፣ ወይም ደግሞ የኒፋቅ ምን እንበለው መለዮ ወይንም ደግሞ ኒፋቅ እንዳለበት የሚያመላክት ነገር አለበት። ያን ነገር እስከሚተወው ድረስ፣ ያን ነገር እስከሚያቆመው ድረስ። አንደኛው ኢዛ ሐደሰ ከዘበ፣ ሲናገር ይዋሻል፣ ይቀጥፋል። እንظር ወኢዛ አሃድ፣ ቃል ደግሞ ሲገባ ገደረ፣ ያ ቃል ኪዳኑን ደግሞ ያፈርሳል። አንተ መልካም ስትጠብቅ እሱ በአንተ ላይ መጥፎ ያደርግብሃል። ተመልከት፣ ይሄ ነው መልካም ያደርግልኛል የምጠብቀው ሰውየውን፣ ነገር ግን ያ ሰው በአንተ ላይ ምንድነው የገባውን ቃል ኪዳን አጥፎ የገባውን መልካም ነገር ትቶ እና ረስቶ በአንተ ላይ ሌላ መጥፎን ነገር ያደርግብሃል። ሱብሃንአላህ። እንደዚሁም ደግሞ ወኢዛ ወዐደ አኽለፈ፣ እንዲሁም ደግሞ ቃል ደግሞ ሲገባ ቃሉን ያጥፋል። ቃል ማጠፍና ገድር የተለያዩ ናቸው። በነገራችን ላይ ይሄ ኢዛ አሃደ ገድር የሚለው ተንኮልን አስቦ ነው። ተንኮል አስቦ ለምሳሌ የሆነ መልካም ነገር አደርግልሃለሁ ብሏል፣ ስትሄድ ግን የምታገኘው መጥፎ ነገር ነው። ተመልከት፣ ያን ነገር ያደርገዋል፣ ግን አንተ በምትፈልገው መልኩ ሳይሆን በተቃራኒው አንተን በሚጎዳ መልኩ ማለት። ይሄኛው ግን ቃል ገብቶ ቃሉን ያጥፈዋል። በቃ ሊያደርገው ይችላል። በሁለቱ መካከል ልዩነቱ ሰፊ ነው። ወኢዛ ኻሰመ ፈጀር ደግሞ ሲከራከር ደግሞ ድርቅ ይላል። በቃ እዛ ቦታ ላይ አልለቅም ነው የሚለው። ኢዘን አሕበቲ ፊላህ፣ ኢዘን አሕበቲ ፊላህ፣ ይሄ እጅጉን በጣም አስከፊ የሆነ ነዓም ባህሪ ነው፣ ስነ ምግባር ነውና ልንተው ይገባል። ያኔ ሄረቅል ዘንዳ አቢ ሱፊያን የሄደ ጊዜ ረሱል ዓለይሂ ሰላቱ ወሰላም ልከውት ስለ ረሱል ዓለይሂ ሰላቱ ወሰላም ጠየቀ አይደል? ማን ነው ረሱል ልከውት ሳይሆን የዛን ጊዜ የእነሱን እገዛ ፈልጎ እስልምናን ከመቀበሉ በስተፊት እነሱ ዘንዳ ሄዶ ከእነሱ እርዳታን በፈለገበት ጊዜ ምን ነበር ያለው? እነሱ ዘንድ ሄዶ ያ ሄረቅል ጠየቀው እኮ ለአባ ሱፊያን፣ እኛ ዘንዳ ነብይ ነኝ ብሎ የመጣ ሰው አለ ብሎ በተናገረበት ጊዜ ቆይ ለመሆኑ ይሄ ነብይ ነኝ የሚለው ሰው ፈሀል የግዲር እንደው ቃል የገባ የሆነ እንደሆነ ተንኮል ይፈጽማል? ቃሉን አፍርሶ መልካም ከመስራት መጥፎን ይፈጽማል? ቃለ ላ፣ በጭራሽ አለ። በጭራሽ። ደግሞ ጠየቀው። ይህን ስጠይቅህ አይ ገድር አያደርግም ወይ ደግሞ ቃል ኪዳኑን አይፈጽምም ተንኮልን አይፈጽምም ብለሃል። ልክ እንደዚሁ ነቢያቶችም አይፈጽሙም ተንኮልን፣ በሰዎች ላይ ሴራን አያሴሩም፣ ሴራን አያሴሩም።
ብሎ ሄረቅል መለሰ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ሙእሚኖችም በዚህ ባህሪ እንዲታነጹ ነው የሚፈልጉት። ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው በሰዎች ላይ ተንኮልን ማሰብ የለበትም። ሴራን ማሴር የለበትም። ሴራን ማሴር የለበትም። ሴራ የሚሴረው መቼ ነው? ጦርነት ላይ ሲኮን ብቻ ነው። ጦርነት ላይ ሲኮን ብቻ ጠላት ላይ ሴራን ታሴራለህ እንጂ ነዓም ከዚህ ውጪ መሆን የለበት ነው። ባረከላሁ ፊኩም። ኢዘን አሕበቲ ፊላህ፣ ይህ ቃል ኪዳን ገብቶ ተንኮልን መፈጸም፣ ተንኮልን ማሰብ የሚባለው ነገር ምንድን ነው? በጣም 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 ትላልቅ ከሚባሉ ወንጀሎችና ኢስላም ካስጠነቀቃቸው ታላላቅ ወንጀሎች አንዱ ነው። ረሱል ዓለይሂ ሰላቱ ወሰላም ይህንን አስመልክቶ እጅጉን በርካታ የሆኑ ሐዲሶችን አስቀምጠዋል። እንደ ተመሳሳይ የሆኑ ሐዲሶች ዑለማዎቻችን ምን አሉ? ይሄ እኛ ዛሬ ፊት ለፊታችን ያለው ሐዲስ የሚያመላክተው አነ ልገድረ ሚን ከባኢር ዙኑብ፣ ይሄ ቃል ኪዳንን ማጠፍና እንደዚሁም ደግሞ ተንኮልን ማሰብ፣ ሴራን ማሴር በሰዎች ላይ ከትላልቅ ወንጀሎች እንደሆነ ነው። ለምን ከተባለ አላሁ ስብሓነሁ ወተዓላ እንዲህ የሚፈጽሙ የሆኑ ሰዎችን ነገ የውመል ቂያማ ትልቅ የሆነን ከባድ የሆነን ዛቻ ስለዛተባቸው ነው። ያ ዛቻ ምንድን ነው? ነገ የውመል ቂያማ እነዚህ ሰዎች ባንዲራ አላቸው፣ መለዮ አላቸው፣ ሰንደቅ ዓላማ አላቸው፣ የሚለዩበት ነገር አለ። በዛ ሰዎች ያውቋቸዋል። ይሄ ውርደት እንደሚያገኙ ነገ የውመል ቂያማ እነዚህ በጣም ያኒ ከፍተኛ የሆነ ኪሳራ እንደሚያጋጥማቸው ነው አላሁ ስብሓነሁ ወተዓላ እየጠቆመን ያለው ማለት ነው። አሕበቲ ፊላህ፣ ሊኩል ጋዲር ሊዋእ የውም ልቅያማ ዩዕረፉ ቢህ አሉ በሌላው ሐዲስ ረሱል ዓለይሂ ሰላቱ ወሰላም። እያንዳንዱ ሴራ አሳሪ፣ እያንዳንዱ ተንኮለኛ፣ እያንዳንዱ ቃል ኪዳንን በመጥፎ የሚያጥፍ የሆነ ሰው ነገ የውመል ቂያማ የሚታወቅበት ምን አለው? መለዮ አለው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ነገ የውመል ቂያማ ሰዎች ፊት በአጠቃላይ ያ ሁሉ መልአ ዘንዳ መዋረድ የፈለገ የሆነ ሰው ነው ዛሬ ገድር የሚያደርገው፣ ሴራን የሚያሰረው፣ መልካምን እሰራልሃለሁ እያለ በሰዎች ላይ ሴራ የሚያሴር፣ ጥሩን አደርጋለሁ እያለ በሰዎች ላይ መጥፎ የሚፈጽም የሆነ ሰው ነገ የውመል ቂያማ ሰዎች መሃል ሰዎች ፊት ያ ሁሉ የአላሁ ስብሓነሁ ወተዓላ ኸልቅ ባለበት መዋረድ የፈለገ የሆነ ሰው እንጂ ሴራን የሚያሴር አይሆንም። በነገራችን ላይ ሴራን ማሴር በሰው ዘር በአጠቃላይ የተከለከለ ነው። መልካምን ነገር አድርግልሃለሁ ብለህ በሱ ላይ መጥፎ መፈጸም በሙስሊም ብቻ አይደለም፣ ላላ አበደን፣ በሰው ዘር በአጠቃላይ በማንኛውም ሰው፣ ለምን ክርስቲያን አይሆንም? ለምን እሳት አምላኪ አይሆንም? ለምን የፈለገው አይሆንም? ይሁድ አይሆንም? አንተ ያን ነገር ጦርነት እስካልሆነ ድረስ፣ ጦርነት ላይ እስካልሆነ ድረስ ምንድን ነው ማድረግ ያለብህ? በማህበራዊ ኑሮ ላይ፣ በኑሮ ውስጥ ባለህበት ወቅት ማለት ነው፣ በማህበረሰብ ውስጥ ይሄ ተንኮልን ሴራን ማሴር የሚባል ነገር ኢስላም ከከለከላቸው ትላልቅ ወንጀል ናቸው ብሎም ከትላልቅ ወንጀሎች ተርታ ካሰለፋቸው ወንጀሎች አንዱ ነው እና አሕበቲ ፊላህ ከዚህ ነገር ልንቆጠብና ልንርቅ ይገባል ነው። ባረከላሁ ፊኩም። ይህ የሙእሚኖች ባህሪ አይደለም በጭራሽ። ይህ የአላሁ ስብሓነሁ ወተዓላ ደጋግ ባሮች ባህሪ ወይም ደግሞ መገለጫ አይደለም። አሕበቲ ፊላህ፣ ይህ የረሱል ዓለይሂ ሰላቱ ወሰላም ወዳጆች ባህሪ አይደለምና ሁላችንም ጥንቃቄ ልናደርግ ይገባል። አላሁ ስብሓነሁ ወተዓላ ሁሌም ቢሆን ቃል ከገቡ በኋላ ቃላቸውን ፈጻሚዎች፣ ለሰዎች መልካምን አሳቢ ከሚሆኑ ሰዎች አላህ ያደርገን። ለሰዎች መልካም የሚሰሩ የሆኑ ሰዎች፣ ለሰዎች የሚጠቅሙ የሆኑ ሰዎች ናቸው መልካም ሰዎች አላህ ያላቸው። ኸይሩኩም ምንድን ነው? ኸይሩ ናሲ አንፈዑሁም ሊናስ ነው። ለሰዎች ጠቃሚ የሚባል ጥሩ የሚባል ሰው ብሎ ማለት ሰዎች የሚጠቅም የሆነ ሰውና ለሰዎች ጠቃሚ እንጂ በእነሱ ላይ ሴራ ከማሴር አላህ ይጠብቀን። በእኛ ላይም አላሁ ስብሓነሁ ወተዓላ ሴራ እንዳይሴርብን እርሱ ይጠብቀን፣ በጥበቃ ውስጥ ያደርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.